እንደውም የመጀመሪያው ስልክ ጥሪ ሲመጣ ነው ቤት መፈለግ የጀመርኩት። በእውነት ነው የምልህ፣ እግዚአብሔር ይመስገን በፍጥነት ነው በቃ የሆነው። እናንተ ጋር ከመጣው ሳምንት እንኳን አልሞላኝም። ወዲያው ቤት አፈላልጌ በገንዘብ ድጋፍ ያደረጉልኝ አንዳንድ ሰዎች አሉ። በጣም እግዚአብሔር ይባርካቸው፣ እግዚአብሔር ይስጣቸው። እዛ እንዴት እንደኖርኩኝ እኔና እግዚአብሔር እናውቃለን። የተወሰኑ የአካባቢ በአጠቃላይ ማለት ይቻላል የአካባቢ ነዋሪዎች ያውቃሉ። አሁን እንደውም ይገርምሃል አባቱም ይደውላሉ፣ ወንድሞቹም ምናምን ይደውላሉ። በቃ እንትን ነው፣ ሌላ ነው ጉዳዩ። ጉዳዩ ምንድን ነው? ሌላ ወንድ አላት። በቃ እሺ እሌንዬ አባዬ ሄደ አባረርኩት ትለኛለች። አንዴ message ሲልክ ወደ አምስት ስድስት message በአንዴ ነው የሚልከው እና በጣም ጸያፍ ቃላቶች አሉት የሚከብዱ ለአይምሮ። ይሄ message እንግዲህ በጣም የሚከብድ message ነው። መጀመሪያ የኔ ደህንነት ይበልጣል፣ ከዛ በኋላ የልጆቼ ነው የሚቀድመው።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ በያላችሁበት የዓለም ጫፍ ሰላምታችን ወደ እናንተ ይድረስ። እዮሃ ሚዲያችን የተለያዩ ፕሮግራሞችን፣ ሀሳቦችን እያነሳን በቪዲዮ መልክ ወደ እናንተ እያደረስን እንገኛለን። ከዚህ ቀደም የባሌን ቡጢ መቋቋም አቅቶኛል በሚል ርዕስ አንዲት ባለታሪክ ይዘን መተን ነበረ። ባለታሪካችን እሌኒ ዳባ ትባላለች። እስቲ በስቱዲዮአችን ተገኝታ የነገረችን ታሪክ ምን ይመስል ነበር? ቀንጨብ አድርገን አድምጠን እንመለሳለን።
ወስዶ አንድ ክፍል ቤት ውስጥ 3 ቀን ነው ያቆየኝ። ምንም ቤት ባዶ የሆነ ቤት ውስጥ ማለት ነው። በእጁም ይጠቀማል፣ በጥርሱም ይጠቀማል፣ በእጁም በእግሩም ይጠቀማል፣ በቴስታም ይጠቀማል። በቃ ባገኘው ብቻ ይጠቀማል። እሷ በሰርግ ነው ያገባችው። እኔ ሚዜው ነበርኩ። እንዴት ትመጫለሽ እዚህ ዲቃላዎችሽን ይዘሽ አለኝ። ከሌላ ወንድ ጋር ነው የወለድሽው ወይ ከሌላ ሰው ጋር ነው የወለድሽው ይለኛል። እንደዚህ አየር ላይ ነው በጠረባ ሙሉ ሰውነቴ ከላይ ምድር ላይ ነው እንዳለው ያረፈውና ከዛ ሳልነሳ እንደገና በቴስታ መታኝ። ልጄ ሲመታኝ እያየች እየደነገጠች እንድታድግ አልፈልግም። እድሜ ልኬን እኔ አንድ ቀን እረፍት አድርጌ አላውቅም። በቦክስ በጫማ ጥፊ ምናምን ነው የሚሰነዝርብኝና ሰዎች ብዙ ጊዜ አንድ ቀን ይገልሻል ይሉኛል። ብትከሽኝም ምንም ነገር አታመጭም፣ እኔ የምሰራው የግሌን ስራ ነው ይለኛል።
ክቡራትና ክቡራን፣ ከዚህ ቪዲዮ መሰራት በኋላ ለእሌኒ እጃችሁን ዘርግታችሁ እንካችሁ ብላችሁ የደገፋችሁ ወገኖች አላችሁ፣ ምስጋና ይገባችኋል። አሁን ላይ እሌኒ ከልጆቹ አባት ጋር ተለያይታ የራሷን ቤት ተከራይታ እየኖረች ነው ያለችው። በእናንተ በኢትዮጵያውያንና በኤርትራውያን ድጋፍ ያገኘሁትንና የተከራየሁትን ቤት ውስጥ ሆኜ ለረዱኝ ሁሉ ምስጋና ላቅርብ ስትል እኛን ጠርታናለች። እኛም ካሜራችንን ይዘን ከቤቷ ተሰይመናል። ሚልኪያስ ጌታቸው በፕሮግራሙ በኩል፣ ከካሜራ በስተጀርባ የካሜራው ባለሙያችን ሙሌ ይህንን ምስል ቀርጾ ወደ እናንተ ያስተላልፋል። አብሮነታችሁን ከኛ ጋር በማድረግ ይህንን የምስጋና ፕሮግራም እንድትቋደሱ በአክብሮት እንጋብዛለን። አብራችሁን ቆዩ። እሺ፣ መልካም እሌኒ፣ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው ወይ?
ሁሉ ሰላም።
አዲሱ ቤት እንዴት ነው?
በጣም አሪፍ ነው። እንደምታዩት በጣም ደስ ይላል።
ጥሩ ቤት ነው። እንዴት ነሽ አንቺስ?
እኔ በጣም ደህና ነኝ።
ደህና ነሽ?
እግዚአብሔር ይመስገን።
ልጆችሽ?
ሁሉ ያው ሰላም ናቸው ልጆቼም፣ ፈጣሪ ይመስገን።
እንግዲህ እኛ ጋር ከቀረብሽ በኋላ ምንድን ተፈጠረ የሚለውን ነገር ለማየት ነው ወደ ቤትሽ ጎራ ያልነው እና እስቲ እንግዲህ ከፕሮግራሙ በኋላ ከደረሱሽ የስልክ ጥሪዎች እንጀምርና እንዴት ነበር? ሰዎች ብዙ ደውለውልሻል ብዬ አስባለሁ።
እውነት ነው፣ ትክክል ነው። ያው ማለት የኢትዮጵያ ሕዝብ መልካም ነው፣ እንዲሁም የኤርትራ ሕዝብ መልካም ነው። በአብዛኛውም በአጠቃላይ ማለት ይቻላል ሰው በፍቅር እየሰጠኝ እንዲሁም ደግሞ አይዞሽ አለን፣ ሁሉ ነገር ሰላም ይሆናል እያሉ ድጋፋቸውን እየሰጡኝ፣ በጣም አንቺ ጠንካራ ሴት ነሽ፣ በጣም ጎበዝ ሴት ነሽ፣ ያለውን ነገር በጣም ብዙ ሰዎች አበረታተውኛል። ወንድሞች ያሉ፣ እህቶች ያሉ፣ እናቶች ያሉ፣ አባቶች ያሉ በአጠቃላይ የእድሜ እኩዮቼም የሚሆኑ ይሄ ምክንያቱም ጥቃት ወንድንም የሚመለከት ሴትን የሚመለከት ያው የሰውንም የወንድ ልጅንም ገጽ የሚያጠፋ ነው። ምክንያቱም መልካም ወንዶች እንዳሉ ስለማቅ ማለት ነው። እና የሁሉም ሰው ድጋፍ በጣም ነበረ ደስ የሚለው። እግዚአብሔርን ነው የምልህ። እንደውም በጣም ከምጠብቀው በላይ ነው። ሰዎች ከተለያየ የሀገር ከአውሮፓ፣ ከአሜሪካ በጣም ብዙ ሰዎች ደውለውልኝ ድጋፍ ያደረጉልኝም በአብዛኛው አሉ። እንግዲህ ያደረግኩት የመጀመሪያው እርምጃ ምንድን ነው? እኔና ልጆቼ ሰላም ወደምንሆንበት ትክክለኛ መሰረታዊ የሆኑ ነገሮች ለልጆቼም ያው ከሰላም የበለጠ ምንም ነገር የለምና ያው ሰላም ወደማገኝበት ስፍራ ቤት ቀይሬ ያለው፣ ከአካባቢ ቀይሬ ያለው፣ እግዚአብሔር ይመስገን። ከህዝቡ ቀጥሎ ደግሞ ፈጣሪ በጣም ረድቶኛል። ደስ ይላል። በቃ በጣም ነው ደስ የሚለው፣ በእውነት ነው ምልህና እንዲህ ውስጤ ራሱ በጣም ሰላም ነው ብታይ ሚኪ፣ እግዚአብሔርን ነው ምልህ። እንደዚህ አይነት ሰላም ከተሰማኝ በጣም ረጅም ዓመት ሆኖኛል እና ልጄ ራሱ በጣም ለውጥ አለው። ይገርመሃል፣ እዚህ ከመጣሁት ወደ 1-2 ሳምንት ሊሆን ነው፣ መቀመጡላ ጀምሯል እና እኔ እንጃ እኔ ምን እንደምል አላውቅም። በእውነት ነው የምልህ። አንዳንድ ጊዜ ደስታ በደስታም እንዴት ነው ሀሳብን መግለጽ በጣም ይከብዳል። በእንትን ውስጥ ስትሆን ነው በቃ የሆንከውን እያሰብክ የተደረግከውን ነገር እያሰብክ ብዙ እንትኖች አሉ። ስታስብ የምታስበው ያለውን ያለህበትን ያሳለፍከውን እንደገና ወደፊት የሚመጣውን ችግር ነው የምታስበው እና ችግሮቹ እግዚአብሔር ይመስገን በጣም ሙሉ ለሙሉ ማለት ይቻላል በጣም ሰላም ነኝ እኔ፣ በቃ ሰላም ነኝ ማለት በጣም ሰላም ነኝ በቃ። እና ለሁሉም ሰው መሰረት ሰላም ነው የሚመስለው እና ፊትህ ራሱ ያስታውቃል። ሰላም ስትሆን፣ ደስተኛ ስትሆን፣ ሲመሽ ጭንቀት የለም ወይ ሊነጋ ሲል ጭንቀት የለም ወይ ሌሊት ጭንቀት የለም ወይ በቀን ጭንቀት የለም። በጣም ነው በቃ የሰላም እንትን ትንፋሽ መተንፈስ በጣም ነው በእውነት ነው ምልህ። በቃ በጣም ነው ደስተኛ ነኝ፣ እግዚአብሔር ይመስገን። በቃ በጣም ደስተኛ ነኝ።
እንግዲህ ጥያቄያችን የነበረው ከልጅሽ አባት ጋር ሰላም የምንፈጥርበትን መንገድ ማመቻቸት ነበረ። ትዝ ይልሽ እንደሆነ የመጀመሪያው ቃለ መጠይቅ ላይ እንግዲህ የገንዘብ እርዳታ አልጠየቅንም ከአንቺ ጋር በነበረን ቃለ መጠይቅ። ግን ሰዎች በራሳቸው ተነሳሽነት እንደው የሚያወራኝ ሰው የለም ስላልሽ አውሯት ብለን ስልክ ለቀን ነበር። ይሄ በራሳቸው ተነሳሽነት የሆነ ጉዳይ ነው።
ትክክል ነው፣ ትክክል ነው።
ቤት የመከራየቱ ሀሳብ ከየት ነው የመጣው?
በቃ ማለት አሁን እኔ መጀመሪያም እንደተናገርኩት አቅም ነው ያጣሁት። ማለት መውጣት እፈልጋለሁ፣ ያሉኝን አማራጮች በአጠቃላይ ተጠቅሜ ያለው ቤተሰቦቼን፣ ጓደኞቼን፣ እናቴን፣ ያሉትን የነበሩትን ማቃቸውን በአጠቃላይ ማለት ነው በዙሪያ የነበሩትን ሁሉ ሰዎች ሞክሬያለሁኝ። ማለት ግማሹ እንደዚሁ በእንትን እንዲያግዘኝ እንደዚህ የነጻነት ህይወት ከሱ ለመውጣት ከስሩ ለመውጣት በጣም ሰዎች እንዲረዱኝ ፈልጌ ሞክሬ አቅቶኝ ነበረ እና እንደውም አንዳንድ ጓደኞቼ ምንድን ነው ያሉኝ፣ በቃ መወሰን አልቻልሽም አንቺ ነው። አሁን መወሰን ያልቻልኩት በምን ምክንያት እንደሆነ አሁን ለምን እንደወሰንኩኝ ይሄው ሁሉ ነገር ግልጽ ነው። ገባህ? የነበርኩት ላፍቶ ነው። እዛ እንዴት እንደኖርኩኝ እኔና እግዚአብሔር እናውቃለን። የተወሰኑ የአካባቢ በአጠቃላይ ማለት ይቻላል የአካባቢ ነዋሪዎች ያውቃሉ። አከራይ የሚያውቀው ነው። ብዙ ነገር ነው የተፈጠረው። በቃ በጣም የሰቀቀን ህይወት ነበረ በየቀኑ የምገፋው። ምክንያቱም በየቀኑ ባህሪው እየባሰበት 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 ነው የመጣው። በፊት በአንድ ወር በ15 ቀን ወይ በ2 ወር ወይ በ3 ወር የምንጣለው አሁን daily ሆኗል። በየቀኑ ነው በቃ። እና መጀመሪያ እንደተናገርኩት ነው የሚያግዘኝ support የሚያደርገኝ ሰው ስላልነበረ ነው እንጂ መውጣት ስላልፈለግኩ አልነበረም። እና የመጀመሪያውን እንደውም የመጀመሪያው ስልክ ጥሪ ሲመጣ ነው ቤት መፈለግ የጀመርኩት። በእውነት ነው የምልህ።
እና በቃ እግዚአብሔር ይመስገን በፍጥነት ነው በቃ የሆነው። እናንተ ጋር ከመጣው ሳምንት እንኳን አልሞላኝም። ወዲያው ቤት አፈላልጌ በገንዘብ ድጋፍ ያደረጉልኝ አንዳንድ ሰዎች አሉ። በጣም እግዚአብሔር ይባርካቸው፣ እግዚአብሔር ይስጣቸው። በፍጥነት ነው ወደ ቤት መቀየሩ የመጣሁት። ምክንያቱም አካባቢና ቤት ስትቀይር በእንትን የመጎዳት እንትኑ የመጀመሪያው የሚቀንሰው በዚህ መንገድ ነው። ሰላም ማጣቱ፣ ድብደባውም እንደዚህ ደግሞ ደስታ ማጣቱም ጭምር የሆነ የቃላት ጦርነት አለ በጣም የሚከብድ። እና እሱን ነገር መቀነስ የሚቻለው ወይም ማጥፋት የሚቻለው እንትን ነው። አሁን በስልክ ነው፣ በቃ በስልክ ነው። ምክንያቱም በተለያየ ሰው ስልክ ነው የሚደውለው፣ በተለያየ ሰው ስልክ ነው message የሚልከው። በጣም ረጅም message አከታትሎ ነው የሚልከው message።
ሳትነጋገሩ ነው?
አዎ።
አንቺ ራስሽን ወደ
አዎ፣ ምክንያቱም እንደዚህ አይነት ነገር ላደርግ እንደሆነ ካወቀ በፍጹም የሚሆን አይነት ነገር አይደለም እና ሌላ ጦርነት ውስጥ መግባት ነው። አይሆንም፣ በፍጹም የሚሆን ነገር አይደለም። አሁን እሱን አሳውቄ ምናምን የማደርገው ነገር አልነበረም። ይሄ ለመውጣት ነው። እኔ መውጣት ልጆቼን ይዤ ለመውጣት ማድረግ ያለብኝን ነገር ሁሉ አድርጌያለሁኝ። ምክንያቱም መጀመሪያ የኔ ደህንነት ይበልጣል፣ ከዛ በኋላ የልጆቼ ነው የሚቀድመው። ልጆቼን ከዛ እኔ ከተጎዳው ልጆቼ ምን ይሆናሉ የሚለው ነገር ስላለ ከልጆቼ ጋር ነው move ያደረኩት። በቀጥታ ምንም ነገር ሳልናገር ነው ያደረኩት። ግን ከዚህ በኋላ የወር እንትን የቤት ኪራይ ምናምን አልከፍልም፣ ወደ ቤተሰቦችሽ ቤት መመለስ ትችያለሽ ሁላ ብሎኛል። ማለት እኔ እንደዚህ አይነት process ውስጥ እንደሆንኩኝ በፍጹም አልነገርኩትም። አሁን እንደውም ይገርምሃል አባቱም ይደውላሉ፣ ወንድሞቹም ምናምን ይደውላሉ። በቃ እንትን ነው፣ አንቺ ትክክል ነሽ፣ አንቺ ጥሩ ነው ያደረግሽው። ምክንያቱም ሁሉንም ነገር ያውቃሉ። ከዚህ በፊት አባቱ አንድ ሁለት ጊዜ ጣልቃ ገብተዋል በስልክ ማለት ነው። እና ቤተሰቦቹ ያው በፊት ለፊት የሚያውቁት ነገር ነው የሚያደርስብኝን ጥቃትና በቃ ትክክል ነሽ። እና ደግሞ ምንድነው አንዳንድ ጓደኞቹ ይደውላሉ፣ ሌላ ነው ጉዳዩ። ጉዳዩ ምንድነው? ሌላ ወንድ አላት እንደዚህ አይነት ስሞታ ያው የራሱን እንትን ለመሸፈን እንደዚህ አይነት እንትን እና ያለሽበትን አውቃለሁ፣ አገኝሻለሁ፣ ሳገኝሽ እንደዚህ አይነት አንዳንድ ከባድ የሆኑ እርምጃዎች አሲድ እደፋብሻለሁ ሁሉ የሚል message አለ እና ማሳየት እችላለሁ። እና በጣም በቃ ጭንቀት ውስጥ ሊከተኝ ይጫወታል። በቃ በተለያየ ሰው ስልክ ነው የሚደውለው። ሌሊት ይደውላል፣ ቀን ይደውላል። እንደውም ስልክ የሚደወልበትን የስልኩን ባለቤቶች እኔ በህግ ነው ማስጠይቃችሁ፣ ይሄ እየሰራችሁ ያላችሁት ወንጀል ነው፣ እየተባበራችሁ በስልካችሁ በጣም የሚያስፈራራ message እየገባልኝ ነው። አረ እኛ እኮ ስልክን አጋጣሚ ምናምን እያሉኝ ነው የሚቀበለን ስልክ ብለው አሉኝና ይሄ ነው ያለው ነገር። እና ከሞላ ጎደል እኔ አሁን ሰላም ነኝ፣ በቃ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሰው መልካም ነው። በቃ
ከወጣሽበት ጊዜ ጀምሮ ነው ማስፈራሪያ?
አዎ፣ ከዛው በቃ ካወቀ ሰዓት ጀምሮ አለው message። በጣም በብዙ ሰው ስልክ አለ message። በቃ በጣም ነው እንትን የሚለው እና
በራሱ ስልክም ነው የሚደውለው?
አይ፣ በራሱ ስልክ አይደለም፣ በተለያየ ስልክ ነው የሚደውለው። አንዴ message ሲልክ ወደ አምስት ስድስት message ባንዴ ነው የሚልከው እና በጣም ጸያፍ ቃላቶች አሉት የሚከብዱ ለአይምሮ። እና እንደው መጨረሻ ላይ የጻፈልኝ message ምንድን ነው? አገኝሻለሁ፣ ደስተኛ ሆነሽ እንድትሆኝ እንድትኖሪ አላደርግሽም እና አሲድ ነው የምደፋብሽ፣ አገኝሻለሁ፣ እንደዚህ አይነት ነገር ገዝቼ አስቀምጫለሁ ምናምን የሚል ሜሴጆች ላከ። ያው እኔ እንግዲህ ፈጣሪ ነው ከዛ ያወጣኝ፣ ያወጣኝ አምላክ ደግሞ ወደፊት የሚያኖረኝ አምላክ ነው። ብቻህን ስትሆንና ልጆች ሲኖሩ ችግር ነው። አሁን እኔ ከሱ ምንም እየጠየቅኩ አይደለም፣ አስቤዛ እየጠየቅኩ አይደለም፣ ምንም ነገር እየጠየቅኩ አይደለም። ራሴን ችዬ ለልጆች የሚያስፈልገውን ነገር ሁሉ እያደረግኩ ልጆቼን እየተንከባከብኩ ነው ያለሁት። እና እንደምታዩት እናንተም እንግዲህ ከኔና ከልጆቼ በቀር እዚህ ቤት ውስጥ ማንም ሰው የለም፣ የሚመጣም የለም። አካባቢውንም ሰው ከመጣው ጀምሮ መጠየቅ ትችላላችሁ። እና በጣም ደስተኛ ነኝ፣ በእውነት ነው የምልህ፣ እግዚአብሔር ይመስገን።
መልካም፣ እንግዲህ ያለሽበት ሁኔታ በዚህ አይነት ሁኔታ ላይ ነው። ከልጅሽ አባት የሚደርሱ ዛቻና ማስፈራሪያዎችን ተቋቁመሽ እንግዲህ እንደዚህ አይነት ሁኔታ ላይ ነው ያለሽው። ከዛ ውጪ የመጀመሪያው ቪዲዮ ላይ በተለይ አሁን ያቀፍሽውን የሁለተኛ ልጅሽን በተመለከተ የጤና ሁኔታው አሳሳቢ እንደሆነ እያወራሽን ነበርና ከእሱ ጋር በተያያዘ ምን አዲስ ነገር አለ? ምንስ ለማድረግ እያሰብሽ ነው?
አዎ፣ እንግዲህ አሁን የዋናው እንዳልኩ ነው፣ የምናርፍበት ለልጆቼ፣ የኔና ለልጆቼ የምናርፍበት የተረጋጋ ስፍራ አግኝቻለሁ። እግዚአብሔር ይመስገን። አሁን ያለው ሂደት ምንድን ነው? በቀጥታ ለልጄ የሚያስፈልገውን ሕክምና መከታተል ነው፣ መከታተል ነው። ሁሉንም ማለት እንዴት ነው ያለበት ሁኔታ፣ የልቡ ሁኔታ፣ አንዳንድ ነገሮቹ አሁን ለውጥ አለው በጣም፣ ለመቀመጥ እየሞከረ ነው እና እግዚአብሔር ይመስገን በጣም ደህና ነው። እና ከሞላ ጎደል ልጄ አሁን ሰላም ነው፣ እግዚአብሔር ይመስገን። ምክንያቱም ህጻናት ምቹ ስፍራና ንጹህ ቦታ ይፈልጋሉ። እንደገና ሰላም ወሳኝ ነገር ነው፣ ይፈልጋሉ። ደስተኛ እንዲሆኑ የሚያስፈልገው ነገር ለልጆች ሰላም ነው። ምክንያቱም እኔ እንትን ስል በተለይ ትልቋ የሱ ታላቅ በጣም ነው በቃ የምትጨነቀው። ይገርማል። አንዳንድ የጥላቻ ምልክት ለአባቷ ሁሉ እያሳየችው ነው። እኔ እየሆንኩ ካለሁት ነገር አንጻር ማለት ነው። ይገባታል። ፈጣንም ናት፣ ጭንቅላቷ ብልጥ ናት እና እንደውም አንዳንዴ ምን ትለኛለች፣ በቃ እሺ እሌንዬ አባዬ ሄደ አባረርኩት ትለኛለች። እና ምን ያህል ጭንቅላቷ እንትን እያለች እንደሆነ፣ እኔ ሲከፋኝ እየገባት እንደሆነ በዚህ በአንዳንድ በምታደርጋቸው አክቶች ማሳየት ይቻላል። እና ደስተኛ ናት። በቃ ብዙም የምታስቸግር ልጅ አይደለችም። ሰላም ነች። እግዚአብሔር ይመስገን የምሰጣትን ሁሉንም ነገር ትወስዳለች፣ ትበላለች። እንደ ልጅ አይደለም የምታስቸግረው እና active ናት በጣም ደግሞ። አሁን ያለው ነገር ስለ ልጄ ስለ እሱ ነው፣ ስለ አቤኔዘር ሕክምና አሁን ለሱ ነው በቃ ያለኝን ጊዜ መስጠት የምፈልገው ለሱ ነው። እግዚአብሔር ይመስገን አሁን በጣም ደህና ነው፣ ለውጥ አለው፣ በጣም ደህና ነው። እንደውም እንዲሁ አሁን በአብዛኛው ከቤተሰቦቼ ጋር ያለው ነው የሚመስለው። ከእናት እናትሽ ቤት ወይ ነው የምትሆኘው፣ ከዛ የትም አትሄጂም ነው የሚለው። አሁን ደግሞ ትላንትና ደወለና አንድ እህቴ ወደ ሱሉልታ አካባቢ ትኖራለች፣ እዛ ነው ያለሽው፣ መጣሁ ጠብቂኝ፣ በቃ 2 ቀን ምናምን ጠብቂኝ የሚል ማስፈራራት። አባትየውም ትላንትና ደወለልኝ። በቃ ያለውን ነገር አንቺ ትክክል ነሽ፣ ምክንያቱም እኔ አንቺን አምንሻለሁ፣ አንቺ ትክክል ነሽ፣ ያደረግሽው ነገር ደግሞ ትክክል ነው፣ በቃ ምንም ስህተት አልሰራሽም። ያው ባህሪውን በደንብ ያውቁታል ቤተሰቦቹ፣ አስቸጋሪ ባህሪ እንዳለው በደንብ ነው የሚያውቁትና አንቺ እንደዚህ ትክክል አይደለሽም ያለኝ ሰው የለም። ወንድሞቹም አንዳንድ ይደውላሉ፣ ጓደኞቹም ይደውላሉ። እንደውም እንደዚህ አይነት ማስተባበያ አላት ከወንድ ጋር ግንኙነት ምናምን የሚል ለጓደኞቹ እየሰጠ ማለት ነው። እና ያው ሁሉም ሰው የሚያውቀው ነው። ምክንያቱም በተደጋጋሚ ጊዜ እንደዚህ አይነት ነገር ይፈጠራል። በፊት እንደውም እሄድ ነበረ ቤተሰቦቼ ጋር ሳያባርሩኝ በፊት ማለት ነው። እንደገና ተመልሼ እመጣለሁ። በቃ ምክንያቱም እንዳልኩ ነው። በቃ ማንም ሰው እንደዚህ በደንብ ሊረዳኝ ገብቶ ሊረዳኝ የቻለ ሰው ስላልነበረ ትክክል ነው መውጣት አልቻልኩም። ምክንያቱም ልጅ ይዘህና አንተ ራስህን ብቻህን ስትሆን ልዩነት አለው። ልጅ ይዘህ ሲሆን ከባድ ነው። የት ነው የምትሄደው? ልጆች ይዘህ ምንድን ነው የምታበላቸው? ምንድን ነው የምታጠጣቸው? ምክንያቱም ህጻናት በቤተሰብ ግጭት መሀል በጣም ነው የሚጎዱት። ይጉላላሉ፣ እንትን ይላሉ፣ ይጨናነቃሉ። እና እኔ አሁን ይኸው በጣም ሰላም ነኝ። ምስጋና ለሁሉም ሰው በፍቅር ለሰጠኝ፣ ድጋፍ ለሰጠኝ፣ እንደዚሁም ደግሞ በገንዘብ ላገዙኝ፣ እንደገና ደግሞ አይዞሽ እኛ ከጎንሽ ነኝ የሚል በጣም ብዙ አለ እና ሰው በጣም ነው የሚደውለው። በቃ በጣም ደስ ይላል። እግዚአብሔር ይመስገን በእውነት ነው ምልህ አለን የሚለው ቃል በራሱ በጣም ወሳኝ ነገር ነው እና ፍቅር የሚሰጥህም ሰው ሲኖር እሱም ሌላ ነገር ነው እና ወደፊት ለመኖር ተስፋ አግኝቻለሁ። እኔ አሁን የማለቅስበት፣ የማዝንበት ወይም የምበሳጭበት ምንም ምክንያት የለኝም። ወደፊት የሚሆነውን የሚያውቀው የሰራዊት ጌታ ነው። እግዚአብሔር ሁሉን ነገር ያደርጋል። እግዚአብሔር በኃይል ረድቶኛል። እግዚአብሔር በጣም አግዞኛል። በጣም ማመስገን ደግሞ የምፈልገው እናንተን ነው፣ በጣም ማለት ነው። ከእግዚአብሔር ቀጥሎ በጣም ነው የማመሰግናችሁ። በእውነት እግዚአብሔርን ነው እምለው። ምን ብዬ እንደምናገር ራሱ በእውነት ነው እምልህ እና በጣም ተንከባክባችሁኛል። በጣም ነው ፍቅር የሰጣችሁኝ። በጣም ነው ሰው እንዲረዳኝ አድርጋችኋል እና ውለታችሁን እግዚአብሔር ይክፈል ነው የምለው። ማንም ሰው ቢሆን እኔ ያለሁበትን ሁኔታ አይኑር ነው የምለው። ማንም ሰው አይጎዳ ነው የምለው። በሰላም መቀጠል ቢቻል ደስ ይለኝ ነበር። ሞክሬያለሁ እኔም በጣም፣ ግን አይቻልም እንደሱ። እና የወጣሁት ሰው እንዲረዳኝ ጥያቄ ጠየቅኩት። እንደዚህ ለመውጣት ነው በቃ፣ ከዛ ሙሉ ለሙሉ ከዛ ህይወት ለመውጣት ነው እና ወደኋላ መመለስ የሚቻል ምንም ነገር የለም። ምክንያቱም ወደኋላ የሚመልሰኝ ምንም ነገር የለም። አሁን ያለሁበትን ሰላም በጣም ወድጀዋለሁ። በጣም ደስተኛ ነኝ። አሁን ውስጤ በጣም ሰላም ነው። በቃ ከሰላም የበለጠ ምንም ነገር የለም። ሰላም ነው በቃ። ሰላም በመሆኔ ሁሉ ነገር ተስተካክሏል። እኔ ደስተኛ በመሆኔ፣ እኔ ሰላም በመሆኔ ልጆቼ ደስተኛ ናቸው። እግዚአብሔር ይመስገን ሰላም ናቸው። ምንም ጭቅጭቅ የለም፣ ምንም ጸብ የለም፣ ምንም ድብድብ የለም፣ ምንም ስድብ የለም። በቃ በጣም በቃ በጣም ነው የማመሰግነው ሚኪዬ፣ በእውነት እግዚአብሔር ይባርክ። በጣም ነው የማመሰግነው።
ከልጁ ጋር በተያያዘ እንግዲህ ሕክምና ለመከታተል ነው ያሰብሽው። ከዚህ በፊት የጀመረው ሕክምና አለ?
አለ፣ አለ፣ ሕክምና አለው። ከዚህ በፊት የጀመረው ሕክምና አለው፣ የልቡን እንትን አለው። ጥቁር አንበሳ ሆስፒታል እዛ ሙሉ ፋይል አለው ልጄ ማለት ነው። ሙሉ ፋይል አለው። አሁን እንግዲህ ሄጄ የሚሉኝን ነገር ማድረግ ነው። አንዳንድ ምርመራዎች በወቅቱ የታዘዙለት ነበሩ። እነሱን ከአቅም ጋር ተያይዞ ማድረግ አልቻልኩም ነበረ። አሁን ግን አቅሙም አለኝ፣ ሰላሙም አለኝ፣ ደስተኛም ነኝ። ሁሉ ነገር የተስተካከለ ስለሆነ በትክክል የማደርገው ነገር የልጄን ሕክምና በትክክል እንትን ማጣራት ነው። የሚታዘዘው ምርመራ ሁሉ ተከታትዬ የልጄ እድገት መፍጠን አለበት። እነሱ ሐኪሞቹ የሚሉኝን በቀጥታ ሁሉንም ነገር አደርጋለሁ። ከእግዚአብሔር ጋር ፈጣሪም ይረዳኛል። ልጄ እንግዲህ አሁን 2 አመት ሊሞላው አካባቢ ነው። የተወሰነ ወራት ነው የቀሩት እና ጥቂት ወራት ነው የቀሩት። እስከዛ እንግዲህ በጣም ብዙ ለውጥ ይኖረዋል ብዬ ነው የማስበው። ምክንያቱም አሁን እንኳን እዚህ ንጹህ አየር እያገኘ ንጹህ ሰላም ነው፣ በደንብ ነው ያለው ሁኔታ እና እስከ ዛሬ ያላሳየኝን አይነት የእድገት ለውጥ አሳይቶኛል። መቀመጥ መጀመር፣ መቀመጥ መሞከር፣ እንደዚህ ሳደርገው ቁጭ ይላል። እንደዚህ አሁን ይኸውልህ ሳደርገው እንደዚህ ቁጭ ማለት፣ አሁን በፊት አይቀመጥም ነበር። ይኸው እንደዚህ ድጋፍ የለውም፣ አይቀመጥም። እንደዚህ ለመቀመጥ በፍጹም ሞክሮ አያውቅምና እግዚአብሔር ይመስገን ይሄ ራሱ ለውጥ ነው። አይቀመጥም። ባለፈው ሞራል የሚነካ ነበር እና አይቀመጥም። በዚህ እድሜው 2 አመት ሊሞላው ነው። አይቀመጥም ማለት በሱ እድሜ ያሉ ልጆች ይራመዳሉ በዚህ ሰዓት እና ይሄ ለውጥ ነው። ምክንያቱም ከሁሉም ነገር በላይ እናት መሰረታዊ ነገር ነች። አባትም አይጠቅምም ማለት አይደለም። ግን አሁን ምንድን ነው ያለው ነገር፣ ልጄን የማግኘት መብት አለኝ ነው የሚለው። ልጄን ማግኘት የምትችለው በህግ መሰረት ነው። እኔ ህግ እንዲያውቅ አድርጌ ነው የምታገኛቸው። ምክንያቱም እኔ ለራሴ በጣም እፈራዋለሁ። እንዲሁ ዝም ብዬ ወስጄ ልጁን አላገናኘውም። ምክንያቱም በልጅ ሰበብ፣ ልጄን አገናኘኝ በሚል ሰበብ ምን ሊያደርገኝ እንደሚችል አላውቅም። እና እንደዚሁ ለህዝቡም ግልጽ እንዲሆን ያለሁበትን ሁኔታ እንትን መሴጆቹንም ማሳየት አስፈላጊ ከሆነ አሳያለሁ።
በቃ ሁሉ ሰላም ነው ያለሁበት ሁኔታ በጣም ነው ደስ የሚለው። ከልጆቼ ጋር ደስተኛ ነኝ፣ እኔ ደስተኛ ነኝ፣ ልጆቼ ደስተኞች ናቸው። ያለውን የሕክምና ሁኔታ አንዳንድ ነገሮችን እንግዲህ አሁን ያለው ነገር እሱን ማስተካከል ነው። እሱን ደግሞ እንደዚሁ ጊዜ የምሰጠው ጉዳይ አይደለም። ጊዜ ሳልሰጥ የልጄን የጤንነት ሁኔታ አጣራለሁ። ከዛ በተረፈ ምንም የሚያስጨንቀኝ ነገር የለም፣ የምፈራውም ነገር የለም። እንደዚህ ቢሆን እንደዛ ባይሆን ብዬ ምንም የምጠይቀውም አስተያየት የምሰጠውም ነገር የለም። ወደፊት እንድበረታ፣ ወደፊት እንድጠነክር ህዝቡ በጣም ብዙ ድጋፍ አድርጎልኛል። ብዙ ሰውም ፍቅር የሰጠኝ በዚህ መንገድ ነው የምቀጥለው። እንግዲህ ያለውን ነገር ራሴን አረጋግቼ ከዚህ በኋላ የሚሆነውን ነገር በሰላም እና በጥሩ ሁኔታ በጥሩ መንፈስ እግዚአብሔር በረዳኝ መጠን ለማስቀጠል እሞክራለሁ። ሁላችሁንም በአጠቃላይ የኢትዮጵያ ሕዝብ እና ኤርትራውያን በጣም ነው የማመሰግነው። አለን፣ ከጎንሽ ነን፣ ሁሉ ሰላም ነው፣ ትስቂያለሽ፣ ከዚህ በኋላ ደስተኛ ትሆኛለሽ ላላችሁኝ በአጠቃላይ ውለታችሁን እግዚአብሔር አምላክ እየከፈላችሁ ሰብአዊነት፣ መልካምነት፣ ደግነትና ሩሩህነት አሳይታችሁኛልና በእግዚአብሔር ስም አመሰግናለሁ። በጣም ነው የማመሰግነው። በጣም አመሰግናለሁ።
ሊኒ፣ እንደው ከዚህ ከማስፈራሪያው ጋር በተያያዘ ከዛ ውጭ ደግሞ ያው አባት ነው፣ ልጁን የማየት መብት ሊኖረው ይችላል እና ከዛ አንጻር አሁን እያልሽኝ የነበረው ቅድምም በህግ አሳውቄ ነው ልጅህን ማሳየ ብየዋለሁ ብለሽኛል እና ምን አይነት እርምጃ ነው ልትራመጂ ያሰብሽው?
ትክክል። እንግዲህ ይህንን ነገር ህጉ እንዲያውቀው ማስፈራሪያዎቹ አሉ፣ አንዳንድ ሜሴጆች በስልክ ስላሉ ማለት ነው። እና እንደዚህ አይነት ነገር ይሄ ማለት ህግ ማወቅ አለበት በትክክል፣ ምክንያቱም ቀላል አይደለም። የሚላኩት ሜሴጆች በአጠቃላይ በጣም የሚያስፈሩ ናቸው። ቀን አይልም፣ ሌሊት አይልም፣ ማታ አይልም። በጣም በአብዛኛው ማለት ይቻላል በተለያየ አይነት ስልክ ነው የሚጠቀመው። የተለያዩ በጣም የተለያዩ አይነት ስልኮች ነው የሚጠቀመው፣ ብዙ ነው እና ይሄው ነው እንግዲህ ላሳይህ ስለፈለግኩኝ ነው ያለውን ማለት እንድታምነኝ ማሳየት እፈልጋለሁ። እና ይኸው እኔ እንደውም የሚደውልባቸውን ስልኮች block እያደረግኩ ነው። ምክንያቱም የተለያየ ስልክ ነው፣ መደወል ከጀመረ አያቆምም። ወይ ስታነሳም ሰላማዊ ንግግር ስለሌለው ያለውን ነገር ይሄንን ነገር ህዝቡ እንዲያውቀው እፈልጋለሁ። ምክንያቱም ይሄ የህይወት ጉዳይ ነው። ይሄ ሰላም የማግኘት ጉዳይ ነው። ይሄ የጤና ጉዳይ ነው። እኔ ከተጎዳው እነዚህ ልጆች ምን ይሆናሉ? እኔ እስከዚህ በኋላ ለምን እጎዳለሁ ነው። እየተጎዳው እንዳልቀጥል እፈልጋለሁ። አልፈልግም። እየተጎዳው መቀጠል አልፈልግም። አሁን ይኸውልህ እነዚህ ሜሴጆች ናቸው። ይኸውልህ ይሄ ነው አሁን መጨረሻ ላይ የተላከው message ይሄ ነው። ይኸውልህ ይሄ እንደምታየው እና ይኸው እንደዚህ ነው የሚላከው message፣ እንዲህ ነው የሚላከው message እና በጣም በቃ አለው እንደዚህ ይኸው አሲድ ነው የምደፋብሽ። ይሄ የመጨረሻ message እንደዚህ አይነት ነገር ይኸው በቃ ይሄ message እንግዲህ በጣም ነው የሚከብድ message ነው።
ከዛ አንጻር ወደ ህግ አካላት የሄድሽበት ነገር አለ ወይስ እንዴት ነው?
አሁን እንግዲህ አሁን እኔ ያሰብኩት ምንድን ነው፣ መጀመሪያ ከእናንተ ጋር ልነጋገርና ያለውን ነገር እናንተ እንድታውቁት ነው መጀመሪያ ማድረግ የፈለግኩት። ምክንያቱም ያለሁበት ድረስ አጣርቶ ወይ ፈልጎ እስከሚመጣ ድረስ አልጠብቅም። ከጠበቅኩ ያ ሌላ ችግር ነው የሚሆነው። ግን ready ሆኜ ራሴን አዘጋጅቼ ከመጣ ለሁሉም ነገር ቀላል ይሆናል ብዬ ነው የማስበው። ስለዚህ አንዳንድ የህግ ባለሙያዎች ጋር እሄዳለሁ። ያለውን ማስረጃ ይሄንን ነገር አሳያቸዋለሁ። በአጠቃላይ ማለት ይቻላል ህጉ የሚለውን ነገር እሰማለሁ። ህጉ የሚለኝን ነገር አደርጋለሁ። አሁን ይሄ ነው የሚባል አድራሻ የለውም እሱን ለማግኘት። እንደዚህ አሁን ከፍርድ ቤት እንኳን መጥሪያ ቢመጣ ይሄ ነው የሚባል የሚገኝበት ትክክለኛ አድራሻ የለውም።
የት እንደሚኖር detail አላቅም። እንኳን አሁን አይደለም አብሮኝ ባለ ጊዜ እንኳን እንደዚህ የት እንደሚውል፣ የት እንደሚያድር፣ የት እንደሚከርም አላቅም። እሱ በሚለኝ ነው እንደዛ። እና ነገሮች እንደዚህ እየከረሩ ሲመጡ የት ነው የምትውለው፣ የት ነው የምታድረው፣ ከማን ጋር ነህ፣ እንዴት ነው ያለው ነገር ምናምን ብዬ ስጠይቀው ምን አገባሽ አይነት መልስ ስለሆነ የሚሰጠኝ፣ በአብዛኛው እንግዲህ ይሄ ነው ያለው ሁኔታ።
ሌላው እንደው ምናልባት ተመልካቾች አላዩዋትም። እኔ ግን የመጀመሪያ ልጅሽን ሩትን የማየት እድሉ ነበረኝ በተለያየ ጊዜ በተገናኘን ጊዜና በጣም ፈጣን ናት። ከእድሜዋ በላይ ነው ትንሽ ፍጥነቷና ያው አሁን ያኔ አባዬን አስወጣሁት፣ አይነካሽም አስወጥቼዋለሁ፣ እንደዚህ እንደዚህ አይነት ነገር አለ። አሁን ላይ አባዬ የት ሄደ የሚል ጥያቄ፣ ምክንያቱም የመጀመሪያም ቃለ መጠይቁ ላይ ስናወራ አጽንኦት ሰጥቼ የተናገርኩት ነገር ልጆች ጋር የሚፈጥረው ተጽዕኖ ያው ማንም ሰው ያውቀዋል። ትልቅ ማህበራዊ ቀውስ አለውና አባዬ የት ሄደ የሚል ነገሮች።
አሁን ምንድነው ትክክል ነው ያልከው ነገር፣ እንደዚህ ስልክ አባዬን ሄሎ ሄሎ ልበለው ትለኛለች። እኔ ያው አባቷን አጥታ እንድትኖር አልፈልግም። ምክንያቱም መብት አላት። የእሱን መብት ሳይሆን የእሷን መብት ነው እኔ የምጠብቀው። ይገናኛሉ፣ እንዲገናኙ እፈቅዳለሁ። ከዛ በተረፈ ግን ሕግ እንዲያውቀው እፈልጋለሁ። ምክንያቱም የኔ የደህንነት ሁኔታ እንዴት ነው የሚቀጥለው የሚለው ነገር ስለሚያሳስበኝ ማለት ነው።
መልካም እሌኒ፣ እንግዲህ ወደፊት ደግሞ በተለይ ከሁለተኛው ልጅሽ ከአቤኔዘር ሕክምና ጋር በተያያዘ ጥሩ ነገሮች ገጥመውን ደስታችንን እንካፈላለን ብዬ አስባለሁኝ። እንኳን ለዚህ አበቃሽ እላለሁ በድጋሚ።
በጣም ነው የማመሰግነው።
ሰላምን መረጋጋትን ስላገኘሽ እጅግ በጣም ትልቅ ደስታ ነው፣ ትልቅ ስኬት ነው ይሄ። ከዛ ውጭ እንግዲህ ከዚህም በኋላ በህግ ጉዳዮች ላይ ያሉ ጉዳዮችን አብረን በጋራ የምናግዘውን እያገዝን ለመሄድ ሙከራ እናደርጋለን። ህጉ ከለላ አድርጎ አባት ልጁን ማግኘት፣ ልጅም አባቷን ማግኘት እንዲቻል ሙከራ ይደረጋል ማለት ነው። ለዛሬው በጣም እናመሰግናለን። ማለት የምትፈልጊው ነገር ካለ በስተመጨረሻ እድሉ ያንቺ ነው።
ማለት የምፈልገው ነገር እኔ ማመስገን ብቻ ነው። በጣም ነው የማመሰግነው። በጣም ብዙ ጊዜ ብዬዋለሁ ከአሁን በኋላ በጣም ነው የማመሰግነው። በቃ ማለት በጣም ደስተኛ ነኝ፣ ለውጥ አለኝ፣ ራሴን እየተንከባከብኩ ነው። ይሄ ሁሉ ነገር የሆነው በህዝቡ ድጋፍ ነው እና ሁሉንም ማህበረሰብ የኢትዮጵያንም የኤርትራንም ህዝብ በጣም ማመስገን እፈልጋለሁ። በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው። አመሰግናለሁ።
መልካም፣ እናመሰግናለን። እኛም ባንቺ በኩል እጃቸውን ዘርግተው ይህንን ለውጥ እንድናይ ላስቻሉን የእዮሃ ሚዲያ ቤተሰቦች እጅግ አድርገን እናመሰግናለን። ሁሌም እንደምንለው ሁሉ ሰው ለሰው አንድም መርኩዞ አንድም ድጋፉ ብለን የተለያዩ ጊዜያቶች ላይ የተለያዩ በጎ አድራጎቶችን አድርገናል። የተለያዩ ሰዎችን ህይወት ከአንድ ጫፍ ወደ ሌላኛው ጫፍ በፍጥነት ሲቀየር አይተናልና ይህንን ያደረገ ፈጣሪ መመስገን አለበት። ከዛም ከፈጣሪም በታች እንደገና በመላው ዓለም የሚገኙ ኤርትራውያንና ኢትዮጵያውያን ወገኖቻችን እጃቸውን ለመዘርጋት አይሰለቹም ሁልጊዜም እና ከዛ አንጻር ምስጋናችን እኛም የላቀ ነው። በሰጣችሁ አብዝቶ ይስጣችሁ ለማለት እንወዳለን፣ ለሰጡ ሁሉ ማለት ነው። በቀጣይ ቅድም እንዳልኩት በዓለም በደስታ በሌላ በተለይ ከልጅሽ ጋር በተገናኘ ጥሩ ነገሮችን እንሰማለን የሚል ተስፋ አለኝ። ከዚህም በኋላ እዮሃ ሚዲያ መላው ባልደረቦች ከዚህ ከዛቻና ማስፈራራቱ ጋር በተያያዘ የህጉ አግባብ ምን ይመስላል የሚለውን ጉዳይ ለማገዝ አብረን ለመሆን ከዚህም በኋላ ዝግጁ ነን እስከ መጨረሻው ድረስ ማለት ነው።
አመሰግናለሁ። በጣም ነው የማመሰግነው።
መልካም፣ ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን፣ ከባለታሪካችን እሌኒ ዳባ ቤት ተገኝተን ይህንን የምስጋና ፕሮግራም ወደ እናንተ አድርሰናል። እንግዲህ በዚህ ዝግጅት ላይ እጃችሁን ያሳረፋችሁ፣ አሻራችሁን ያኖራችሁ ኢትዮጵያውያን፣ ኤርትራውያን የዮሃ ሚዲያ ቤተሰቦች ምስጋናችን እንደ ወትሮ ወደ እናንተ ይድረስ። በሰጣችሁ አብዝቶ ይስጣችሁ፣ ከመልካሙ አትጉደሉ እንላለን። እንዲህ የሰዎች ሕይወት ተቀይሮ ስናይ ትልቅ የመንፈስ እርካታ በእናንተም በእኛ መሀል ይፈጠራልና እንግዲህ የውሃ ሰው መርሃ ግብራችን ሰው ለሰው አንድም ምርኩዙ አንድም ድጋፉ ብሎ የተቸገሩትን እያገዝን፣ የታመሙ እየጠየቅን፣ ያዘኑትን እያጽናናን ወደ እናንተ መድረሳችንን እንቀጥላለን። ከእሌኒ ዳባ ቤት የምስጋና ፕሮግራማችን ይህን ይመስል ነበረ። እሷም እኛም ለሰጣችሁ ሁሉ ምስጋናችንን አድርሰናል። በሌሎች የዮሃ ሚዲያ መሰናዶዎች ወደ እናንተ መድረሳችንን እንቀጥላለን። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ በመሆን ረጅሙን መንገድ አብረን እንጓዝ ዛሬም ጥሪያችን ነው። የዛሬን አበቃን። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን። ሚልኪያስ ጌታቸው ነበርኩኝ። ቸር ሰንብቱ።